እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ጌታን እናመሰግናለን። ባለፈው ሳምንት የጀመርነው ሀሳብ አለ። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ጀምሮ እስከ 27 ያለውን ሀሳብ ነው እያየን ያለ ነው። ርዕስ አድርገን የተነሳንበት ሀሳብ ታገኙ ዘንድ ሩጡ የሚል ነው እና እግዚአብሔር ዘመናችን በድካም እንዳይሆን፣ በከንቱ እንዳያልፍ፣ ማግኘትን፣ መጨበጥን፣ መውረስን፣ ማሸነፍን ማዕከል ያደረገ እንቅስቃሴ በሕይወታችን እንዲኖር ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይላል። የእግዚአብሔር ሀሳብ ብዙ ሰዎችን አሯሩጦ ጥቂቶችን መሾም መሸለም አይደለም። የእግዚአብሔር ሀሳብ ለሁሉም የሚሆን ነገር አለው። ሁላችን እንዲሳካልን፣ ሁላችን እንዲቀናን፣ እንዲሆንልን እግዚአብሔር ይፈልጋል። ስለዚህ successful ህይወት ለመምራት የሚያስችሉ፣ ማግኘት የሚያስችሉ፣ ለመጨበጥ የሚረዱ፣ expected ወደ ሆነው end፣ ወደ ተጠበቀ ፍጻሜ ሊያደርሱን የሚችሉ መለኮታዊ መርሆችን ነው እያየን ያለ ነው። ክፍሉን አነብልንና እንጸልያለን። ዛሬ ወደ ሌሎች ነጥቦች እንሄዳለን። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። እንጸልይ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ ስለዚህች ምሽት እጅግ አድርገን እናመሰግናለን። በእግሮች ስር ለመቀመጥ እድል ስላገኘን፣ ቃልህን ለመስማት እድል ስላገኘን፣ አንተን ለማምለክ አንተን ለማገልገል እድል ስላገኘን እናመሰግናለን። ስለተጨመሩልን በጎነቶች፣ መልካምነቶች ሁሉ እናከብርሃለን። በቤትህ በበጎነትህ ስላኖርከን ክብር ላንተ ይሁን። እንወዳሃለን፣ እናከብርሃለን፣ እንገዛልሃለን በኢየሱስ ክርስቶስ ስም። ስለዚህ ወደ መጨበጥ ወደ ማግኘት የሚያደርሱን መርሆች ነው እየተነጋገርን ያለ ነው። ይሄን ሀሳብ በብዙ አቅጣጫ ልትወስዱ ትችላላችሁ። እነዚህ የምንነጋገርባቸው ነጥቦች በጣም ወሳኝ የሆኑ በየትኛውም ጉዳይ ላይ ውጤታማ ለመሆን የሚያስችሉ መርሆች ናቸው። ምንድን ነበር ይሄ መርሆ? ጳውሎስ ታገኙ ዘንድ ሩጡ ብቻ አይደለም ያለው፣ ማግኘት የሚያስችሉ መርሆችን ጭምር እያስተላለፈ ነው ያለው። ባለፈው ሳምንት ስንነጋገር እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም አለ። ጳውሎስ በሩጫ ውጤታማ እንዲሆን በሚያደርገው እንቅስቃሴ ውስጥ successful መሆን የሚያስችለውን መርሆ ነው የሚነግረን። ያለ ሀሳብ እንደሚሮጥ ሁሉ ነው ያለው። ያለ ሀሳብ መሮጥ አለ ማለት ነው። ከፊት ለፊት የተቀመጠ ግብ ሳይኖር፣ ራዕይ ሳይኖር፣ ህልም ሳይኖር የምናደርገው እንቅስቃሴ ውጤታማ አያደርገንም ነው እያለን ያለው። ውጤታማ ለመሆን ለመንቀሳቀስ ሰበብ የሚሆነን ምክንያት የሚሆነን ከእርሱ የተቀበልነው ሀሳብ ሊኖረን ይገባል። ይሄ ነው ትልቁ point ኡ። ከእግዚአብሔር የተቀበልነው ሀሳብ በሌለበት የምናደርገው እንቅስቃሴ ማጋፋት ነው። ዓላማ የሌለው፣ ግብ የሌለው፣ ወዴት እንደምንሄድ ወዴት እንደምንደርስ የማናቅበት ሁኔታ ግርግር ሊሆን ይችላል። ግን ውጤታማ ልንሆን የምንችለው እግዚአብሔር ከፊት ለፊታችን በግልጽ ያስቀመጠው የተያዝንበት ነገር መኖር አለበት። ሐዋርያ ጳውሎስ እንደዚህ ነው ያለው፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የመጥራቱ ዋጋ ምልክት እንዳገኝ እፈጥናለሁ አለ። አንድ ምልክት አለ። ከፊት ለፊት ትደርስበታለህ የተባልኩት እግዚአብሔር ያሳየኝ ነገር አለ።
ያንን ምልክት፣ ያን mark፣ ያን ግብ ለመድረስ ለመጨበጥ ያን እያየሁ ነው የምሮጠው አለ። ከፊቱ የተቀመጠ ነገር አለ ማለት ነው። ዝም ብሎ ግርግር ሰው ሲሮጥ አይደለም ጳውሎስ የተቀላቀለው ሩጫውን። ይህን መንፈሳዊ ሩጫ ዝም ብዬ አልተቀላቀልኩም፣ እግዚአብሔር በግልጽ ያሳየኝ የተያዝኩበት ነገር አለ ይለናል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሰዎችን በሆነ አጀንዳ በሆነ ጉዳይ ሊይዝ ይፈልጋል ማለት ነው። እግዚአብሔር ሌላውን ቀንበር ከላያችን ላይ ካነሳ በኋላ በመንግስቱ ውስጥ ያለ ቀንበር እንድንቀመጥ አይፈልግም። ልዝብ የሆነውን ከእርሱ የሆነውን ቀሊል የሆነውን ቀንበር እንድንሸከም የሆነ ሀሳብ እንዲያገኘን እግዚአብሔር ይፈልጋል። ውበት ያለው ሕይወት ውስጥ የምንኖርለት፣ የምንሞትለት፣ የምንቆምለት፣ የምንሟገትለት የከበረ ከእግዚአብሔር የተቀበልነው ሀሳብ ሲኖር ነው። በሕይወታችን ውስጥ የምናደርጋቸው የሚሆኑን ነገሮች ሁሉ ከተቀበልነው ሀሳብ ከእግዚአብሔር ከተቀበልነው ራእይ አንጻርና ለዛ ራእይ የምናደርገው ይሆናል ማለት ነው። ብናገኝ ትርጉም ይኖረዋል። ያገኘነው ለራእያችን እንደሆነ እግዚአብሔር በውስጣችን ላስቀመጠው ሀሳብ እንደሆነ ይገባናል። ብናጣ ከራእያችን የተነሳ እንደሆነ ይገባናል። ሕይወት ትርጉም የሚኖረው ራእይ ሲኖር ነው። ህልም ሲኖር ነው። ሸክም ሲኖር ነው። እኛ ሽማግሌ የተናገሩትን refresh ላደርጋችሁ ነው። በህይወት ውስጥ በጣም ከባዱ ሸክም ምንድን ነው አሉ? የሚሸከሙትን ማጣት ነው አሉ። ያለ ሸክም ያለው ሰው የመጨረሻ ጎስቋላ ሰው ነው። የሚሸከመው የሌለው፣ ከእግዚአብሔር የተቀበለው ነገር የሌለው፣ አጀንዳ የሌለው፣ ህልም የሌለው ሰው የመጨረሻ ጎስቋላ ሰው ነው። ስለዚህ እግዚአብሔር ሰውን በምን ይባርካል ብትሉኝ በራእይ ይባርካል። ሰውን በምን ይባርካል ብትሉኝ በህልም ይባርካል። በሆነ ጉዳይ ይባርካል። የተያዘ ሰው ጥሩ ነው። እግዚአብሔር ይመስገን። ሀሳብ ያላቸው መሪዎች ያስፈልጉናል። ሀሳብ ያላቸው ሀገር የሚመሩ፣ ሀሳብ ያላቸው ቤተክርስቲያን የሚመሩ፣ ሀሳብ ያላቸው ዘማሪዎች፣ ሀሳብ ያላቸው ሰባኪዎች፣ የተጨበጠ ነገር ያላቸው ሰዎች ወደ መድረክ ሲወጡ የሚሉት ነገር ከእግዚአብሔር የተቀበልኩት አንዳች ያላቸው እንደዚህ አይነት ሰዎች ያስፈልጉናል። የሚያሳዝነው ዘመናችን ወደ መድረክ የሚወጡ የሚያገለግሉ ሁሉ እንደሚያጋፉቱ ሰዎች ናቸው። ምንም substance ሳይኖራቸው፣ ምንም የተጨበጠ አጀንዳ ሳይኖራቸው እግዚአብሔር ሕዝብ ፊትና በእግዚአብሔር ፊት ሲቆሙ የምናይበት በጣም የተለመደ ጉዳይ ነው። ይሄ የእግዚአብሔር ቤት ሀሳብ የሚያገኙበት፣ ሰዎች የሚታንጹበት፣ የተጨበጠ ነገር የሚማሩበት ሳይሆን entertained የሚሆኑበት፣ የሚዝናኑበት እንጂ የሚጽናኑበት ከእግዚአብሔር የሆነ አጀንዳ የሚቀበሉበት አልሆነም። ብዙ የሚያሳዝኑ enlightenment ማግኘት ሲገባን entertained ሆነን ነው የምንሄደው። ብርሃን ማግኘት ሲገባን፣ ራዕይ ማግኘት ሲገባን፣ የተጨበጠ ዋጋ ያላቸው የከበሩ ሀሳቦች ከእግዚአብሔር ወደኛ መፍሰስ ሲገባቸው ዘመናችን መድረኮቻችን የተረት የቀልድ ቦታ ሆነዋል። ቤተ ክርስቲያንን እግዚአብሔር ሀሳብ ባላቸው አገልጋዮች ሊባርክ ይፈልጋል። የሚሉት ነገር ያላቸው፣ ከእርሱ የተቀበሉት ሀሳብ ያላቸው ሰዎች ይፈልጋል። በአንደኛ ነገሥት ምዕራፍ 4 ላይ ያለ ቃል በጣም ይገርመኛል። የነቢያት ልጆች ረሃብ በምድር ላይ ስለነበረ ተራቡ። እግዚአብሔርን የሚያገለግሉ ሰዎች ናቸው፣ ተራቡ። የነቢያት ልጆች ናቸው፣ ተራቡ። ስለዚህ ለተራበ ወገን የሆነ ነገር መፈለግ ተነስተው ወጡ እና መጽሐፍ ቅዱስ እንደሚናገሩ በአንደኛ ነገሥት ምዕራፍ 4 ቁጥር 38 ላይ ታገኙታላችሁ። ተነስቶ ከወጡ በኋላ አንዱም ሄዶ የሆነ ነገር አገኘ። ያገኘው ነገር ምንድን ነው ይላል? ቅጠላ ቅጠል አገኘ ይላል። ሌላኛው ደግሞ ሄዶ ምን አገኘ ይለናል? የበረሃ ቅል አገኘ ይላል። ቀጥሎ ደግሞ ሌላኛው ሄደና ምን አገኘ ይላል? የዛፍ ሐረግ አገኘ ይለናል። ስንት ነገር ነው? ሶስት ነገር፦ ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ። ዓላማቸው ምንድን ነው? የተራበውን ወገን ሊመግቡ ነው። ለተራበ ሰው ቅጠላ ቅጠል፣ ለተራበ ሰው የበረሃ ቅል፣ ለተራበ ሰው የዛፍ ሐረግ። የሚያስገርመው ነገር ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ ሰብስበው አመጡና ይላል መተሩት፣ ከተፉትና ይላል ምንቸት ውስጥ ብረት ድስት ውስጥ ወይም ድስት ውስጥ አስገቡት ይላል። ከትፎት ሊያበስሉና ሊያቀርቡ ነው ማለት ነው። ምንድን ነው የያዙት? እስቲ ቅጠላ ቅጠል በሉ፣ የበረሃ ቅል በሉ፣ የዛፍ ሐረግ በሉ እና ከተፉና እዛ ውስጥ ከተቱና ሊያበሉ አብስለውት ያቀርባሉ። ሁለት ትልልቅ ችግሮች ተፈጠሩ።
አንደኛው ችግር ምን እንደሆነ አላወቁም ይላል። ጎመን እንዳይሉት ቅጠላ ቅጠል ነው። ፎሶሊያ እንዳይሉት የዛፍ ሐረግ ነው። Title የሌለው፣ መልእክት የሌለው፣ substance የሌለው፣ የሚሉት ነገር ርዕስ የሌለው ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ፣ ምን እንደሆነ አላወቁም። ይሄ ነው ማለት የማይችሉት ነገር። ዛሬ መድረኮቻችን እንዲህ ባሉ መልእክቶች የተሞሉ ናቸው። ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ፣ ከዚህም ከዚያም በየአይነቱ ማህበራዊ ዝብርቅርቁ የወጣ ውል የሌለው መጨረሻ መጨበጫ የሌላቸው ሀሳቦች፣ ተረቶች፣ ቀልዶች፣ substance የሌላቸው ነገሮች ይተላለፋሉ። ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ። መድረኮቻችን ላይ የሚወጡ ሰዎች የሚሉት ነገር የተጨበጠ ነገር የላቸውም፣ ሀሳብ የላቸውም። ያለ ሀሳብ እንደሚሮጡት ናቸው። ያለ መልእክት እንደሚሮጡት ናቸው። ዝማሬዎቻችን ተጨባጭ የሆኑ መልእክት ያላቸው እንዲሆኑ ያስፈልጋል። የሆነ አንዳች የሚያስተላልፉት ነገር መኖር አለበት። ይሄ ብቻ አይደለም ችግሩ፣ ሌላም ሁለተኛ ችግር አለ። ሞት አለበት አሉ። እንደው ሀሳብ የሚጣ መልእክት የሚጣ በዛው ቢቀር ጥሩ አይደል? የሚገል ነው። ጉባኤውን የሚገል፣ የተራበውን ሕዝብ የሚገል፣ ጥያቄ ያለበትን ሰው ሌላ ጥያቄ ጨምሮበት የሚልክ፣ ሐዘን በሐዘን የተሞላ ሰው ሐዘን ጨምሮለት የሚሄድ፣ ተስፋ የቆረጠውን ሰው ተስፋውን የበለጠ ተስፋ እንዳይኖር አድርጎ የሚሸኝ፣ የጸሎት መልስ ማግኘት ሲገባቸው፣ የሰላም ቤት መሆን ሲገባው፣ የእግዚአብሔር ቤት የእረፍት፣ የመጽናናት፣ የመታደስ፣ የተስፋ ቤት መሆን ሲገባው የበለጠ ዓለም በሰዎች ላይ የጨመረችው ነገር መልሰን ጨምረን አዳክመን የምንልክበት ሆኗል። የሚገል መልእክት በጽድቁ እንኳን እንዳይተማመን የሚያደርግ፣ በእግዚአብሔር ላይ confidence እንዳይኖረው፣ በእግዚአብሔር ላይ የተጣለ የተደገፈ ሕይወት እንዳይኖር የሚያደርጉ ቅጠላ ቅጠል፣ የበረሃ ቅል፣ የዛፍ ሐረግ። እግዚአብሔር ሀሳብ ያላቸውን ሰዎች ያስነሳ፣ መልእክት ያላቸው ሰዎች ያስነሳ። ቅዳሴ ቢጠፋበት ቀረርቶ ሞላበት አሉ። እየቀደሰ ቆየና አሉ የሚቀጥለው ስንኝ ጠፋበት። ጸጥ ካለ ምን ሆነ ስለሚባል ክፍተቱን ረጎራው ብሎ ሞላ አሉ። ቅዳሴ ቢጠፋበት ቀረርቶ ሞላበት። የእግዚአብሔርን ቃል መግለጥ ሲያቅተን፣ የእግዚአብሔርን ቃል ማስተላለፍ ማስረዳት ሲያቅተን ዝባዝንኬዎችን እያመጣን መድረኮቻችንን እናጨናንቃለን። ወይ ምግብ አይደለ nourished አንሆን፣ አንታደስ፣ አንታነጽ፣ አንሰራ፣ አንመከር፣ አንዘከር። ጊዜያችን በከንቱ ሲያልቅ ያሳዝናል። በሰው እድሜ ላይ የሚደረግ በደል ነው፣ ግፍ ነው፣ genocide ነው፣ የጅምላ ጭፍጨፋ። ሀሳብ ሊኖረን ይገባል። ጠንከር አድርጌ እናገራለሁ አገልጋይ ስለሆንኩ። ሀሳብ ይኑረን የምንለው የተጨበጠ 10 15 ደቂቃም ትሁን ሰዓቱን መሙላታችን አይደለም፣ የምናስተላልፈው የጠራ የጠለለ መልእክት ሊኖረን ይገባል። አሜን። ሀሳብ ያላቸው አገልጋዮች ያስፈልጉናል። ዝማሬዎቻችን መልእክት የምናገኝባቸው፣ የሚመልሱ፣ የሚያስተካክሉ፣ የሚያርሙን፣ የሚያንጹን፣ ወደ እግዚአብሔር ሀሳብ የሚያስጠጉን፣ በእግዚአብሔር ላይ እንድንታመን የሚያደርጉን፣ በእርሱ ደስ እንዲለን የሚያደርጉ ሊሆኑ ይገባል። ብቻ አንዳች ሊኖራቸው ይገባል። ባዶ መሆን የለባቸውም። እግዚአብሔር ሀሳብ ያላቸው አገልጋዮች ይፈልጋል። ሀሳብ ያላቸው። እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም አለ። ዝም ብዬ አልሮጥም አለ። ሰው ሲሮጥ አይቼ አልሮጥም ማለቱ ነው። ከሰው ተራ እንዳልጎል፣ ከሩጫ እንዳልጎል እንደዛ አይደለም። እኔ ስሮጥ ሰበብ አለኝ። ስሮጥ ከእርሱ የተቀበልኩት ከፊት ለፊቴ እግዚአብሔር ያሳየኝ የተጨበጠ ነገር አለ። ስለዚህ እንቅስቃሴን የሚመራ ከእርሱ የተቀበልኩት ሀሳብ ነው፣ የሚያሯሩጠኝ ሀሳብ አለኝ ይለናል ጳውሎስ። ወገኖቼ successful መሆን ከፈለጋችሁ ከእግዚአብሔር የተቀበላችሁት አንዳች ነገር ሊኖራችሁ ይገባል። ከፊታችሁ የተቀመጠ ግብ የሚታያችሁ የተያዛችሁበት ነገር ሊኖር ይገባል።
ግርግር እንዳይሆን ዘመናችን ከንቱ እንዳይሆን፣ ተራ እንዳይሆን። እግዚአብሔር ለተራነት ቤተ ክርስቲያንን አልጠራም። የተሻለ የእግዚአብሔር ሐሳብ በመካከላችን እንዲገለጥ እግዚአብሔር ይፈልጋል። ሕግ ከጽዮን እንዲወጣ እግዚአብሔር ይፈልጋል። እኛ ጋር የመርህ ቤት፣ የእውቀት ቤት፣ የጥበብ ቤት፣ የማስተዋል ቤት፣ የምክር ቤት፣ የኃይል ቤት እንዲሆን እግዚአብሔር ይፈልጋል። ተራ ቤት አይደለም የእግዚአብሔር ቤት፣ የእውነት አምድና መሰረት ያለበት ቤት ነው። አሜን። ስለዚህ ይታደሱ፣ መድረኮቻችን ይቀደሱ። አሜን። ሐሳብ ያላቸው ሰዎች ይውጡ። ክብር ለእግዚአብሔር ይሁን። ስለዚህ ያለ ሐሳብ እንደሚሮጥ እንዲሁ አልሮጥም አለ። ይህ አንዱ መርህ ነው። Successful ለመሆን የሚያስችል መርህ ነው። ውጤታማ ለመሆን የሚያስችል መርህ ነው። በእግዚአብሔር ዘንድ የሚያስመሰግን ጎሽ የሚያሰኝ መርህ ነው። ሁለተኛውን point ዛሬ እንቀጥላለን። ሁለተኛውን point ሲናገር ሐዋርያው ጳውሎስ እንደዚህ ይላል። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም ይልና ቁጥር 26 ላይ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ይላል። ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ሌላው መርሆ ነው የሚነግረን። ለብዙዎች ውጤታማ ያለመሆን ምክንያት የሆነንም ጭምር ነው የሚነግረን። ደግሞም successful የሆኑ ሰዎች successful የሆኑበት ውጤታማ የሆኑበትን ሚስጥር ጭምር ነው የሚነግረን። ምን አለ? ነፋስን እንደሚጎስም እንዲሁ አልጋደልም። ምን ማለት ነው? ንፋስን እንደሚጎስም ማለት ንፋስን በቦክስ እንደሚመታ ሰው አይደለም የኔ ገድል። ንፋስን የሚጎስም ሰው ምንም አይነት ዝግጅት፣ ስልጠናም training ም አያስፈልገውም። ምንም አይነት ጥንቃቄ አያስፈልገውም። ምክንያቱም አይኑንም ጨፍኖ ወዴትም ቢሰድ ንፋስን ስለማያጣው። Hello፣ የሰማችሁ ነው። ንፋስ የትም አለ አይደል? ደግሞ መልሶ ሊጎዳም አይችል ማለት ነው ንፋስ። ንፋስን የሚጎስም ሰው ልዘጋጅ፣ ከንፋስ ጋር ዛሬ ግጥሚያ ያለኝ training ልስራ አይልም። ምክንያቱም ንፋስ መልሶ አይመታም። እየሰማችሁ ነው። ንፋስ አይጎዳም። ንፋስን እንደሚጎስም እንዲሁ አልጋደልም ማለት ባላጋራ እንደሌለው፣ ባላንጣ ጠላት እንደሌለው ሆኜ አልመላለስም ማለቱ ነው። ሐሳብ የሰጠ እግዚአብሔር እንዳለ ሁሉ ሐሳቡን ወደ ፍጻሜ እንዲደርስ የሚፈልግ አካል እግዚአብሔር የሚባል እንዳለ ሁሉ ሐሳቡ እንዳይሳካ ሐሳቡ እንዲበላሽ የሚያደርግ ባላጋራ አለ። ያንዳንዱ ሰው ምልልስ ንፋስን እንደሚጎስም አይነት ነው። ጠላት ያለው አይመስልም። እየገባችሁ ነው ቋንቋ? እንደፈለገ ተነስቶ ሲወጣ ሲገባ ሲመላለስ ባላጋራ ያለው አይመስልም። ባላጋራ እንደሌለው የሚመስል life style አለው። ምንም ዝግጅት አያደርግም። ምንም ጥንቃቄ አያደርግም። ለንግግሩ ጥንቃቄ የለውም። ለምልልሱ ጥንቃቄ የለውም። ለኑሮ ጥንቃቄ የለውም። Disciplined ያልሆነ ህይወት ነው። ምክንያቱም እሱ ምንም ማንም የለበትማ፣ የሚጣላው የለውማ። ንፋስን እንደሚጎስም ባላጋራ እንደሌለው ሰው ሆኜ አልመላለስም አለ። ጳውሎስ አንድ ነገር ገብቶታል። ባላጋራ አለ ይለናል። ጠላት አለ ይለናል። Real የሆነ personality አለ። ወደ ውድድር ወደ ቦክስ የሚመጡትን ሰዎች ሄዶ አይቶ ነው፣ ያንን ትዕይንት አይቶ ነው ጳውሎስ ከዛ የተቀዱ መርሆችን የሚያስተላልፍልን። የቦክስ ግጥሚያ ሄዶ አይቷል። ከፍተኛ ዝግጅት እንደሚያደርጉ አይቷል። ወደ ውድድሩ ወደ መድረኩ ከመውጣታቸው በፊት ይዘጋጃሉ። ምክንያቱም የሚገጥማችሁ ንፋስ ሳይሆን የሚያናፍጥ ነው። መልሶ የሚመታ፣ ፍርድም የሚያስበላ፣ ገላጋይ የሌለበት፣ በውርደት የሚወጡበት መድረክ እንደሆነ ስለሚያውቅ እንዴት አይነት ዝግጅት፣ እንዴት አይነት training፣ እንዴት አይነት ስልጠና እንደሚያደርጉ አይተዋል። ዝም ብሎ ወደ መድረኩ ወደ ውድድሩ ቦታ ወደ ትሪቡኑ የሚገባ ማንም አልነበረም። ከፍተኛ ዝግጅት ይደረጋል። ምክንያቱም መልሶ ሊመታ የሚችል፣ ሊያጠቃ የሚችል፣ ሊያዋርድ የሚችል ባላጋራ አላቸው። ከንፋስ ጋር አልነበረም ግጥሚያቸው። Personality አለ። ወገኖች አንድ ነገር ልንገራችሁ። ሀሳብ መያዛችን፣ ራዕይ መያዛችን፣ ህልም ከእግዚአብሔር መኖሩ በራሱ ብቻውን በቂ አይደለም። የሀሳብ እንዲፈጸም ወደ ግብ እንዲደርስ የሚፈልግ እግዚአብሔር እንዳለ ሁሉ የሀሳብ ደግሞ እንዲበላሽ counterfeit የሆነ በጠላትነት በተቃራኒ ደግሞ የሚሰራ ነገራችን ሊያበላሽ የሚፈልግ ባላጋራ አለን። ይህን ምንም deny ማድረግ አይገባም። መካድ የሚገባን ጉዳይ አይደለም። ዲያብሎስ የሚባል ጠላት የሚባል እንዳለ ልንገነዘብ ይገባል። ባላጋራችሁ ዲያብሎስ ነው የሚለው አለ ማለት ነው። በቃለ ጉባኤ አንሽረው፣ በሰላማዊ ሰልፍ አንለውጠው። አለ ባላጋራ የሚጎዳ፣ ብዙዎችን ያንበረከከ፣ ያሸነፈ፣ በመንገዳቸው ላይ የቆመ፣ ነገራችሁን ያበላሸ ባላጋራ አለ። Idea አይደለም፣ ሀሳብ አይደለም፣ real የሆነ personality አለ። ከአሸናፊዎች እንበልጣለን እንጂ አሸናፊ ናቸው። በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። አሸናፊ ናቸው፣ ግን የአሸናፊ አሸናፊ ደግሞ አለ። እሱን ይዘናል። ይህንን መካድ የለብን። እግዚአብሔር አሸናፊ አይደለም አላለም። ተራ ነው አላለንም። አመድ ነው አላለንም። አንዳንዴ ያጣጥሉታል። ዲያብሎስ ምንም ተራ ነው ምናምን ጥሩ ነው፣ ግን ተራ ሲያደርጉት እሱም ብቻ ሳይሆን የኔንም ድል ተራ እንዳደረጉብኝ ነው የሚሰማኝ። ምክንያቱም ሕፃን ልጅ ኮርኩሞ አሸናፊ ነኝ የሚል የለማ። ልክ ነኝ? ሳትመታው በፊት ልጁ የተሸነፈ ነው። ተራ ከሆነ ከተራ ጋር ነው ያጋጠመን። No፣ አሸናፊ ነው። የተማረ ኃይል ሁሉንም ያንበረከከ፣ ነገስታትን የያዘ የዚህ ዓለም ገዥ ዲያብሎስ አለ። እሱን መካድ የለብንም። መካዱ ሳይሆን የሚያዋጣን መኖሩን አውቀን እንዴት እንግጠመው ነው ጨዋታው። ብዙ የለም ብለን የካድናቸው፣ በመድረኮቻችን እውቅና የነሳናቸው ብዙ ነገሮች አሉ። ቤታችን ገብተን ግን ያገኘናቸው እዚህ የሉም ተባብለን ተጯጩኸን ክደን ሄደን መኝታ ቤታችን ሳሎን ቤታችን ውስጥ ቁጭ ብሎ ያገኘነው ችግር የለም። ምን እንበል? Church እንሂድ ነው የምትሉት ችግሩን? ሰባኪ የለም ብሎ ነበር ነው የምትሉት? አይደለም፣ አለ፣ ግን የሚበልጥ አለ፣ መውጫ አለ፣ መንገድ አለ። ስለ መፍትሄው ብንነጋገር ይሻላል። እግዚአብሔር የስበትን ሕግ ሽሮ አይደለም የመብረርን ሕግ ያመጣው። ስበቱ እያለ ነው የመብረርን ሕግ ያመጣው። መብረርን እኮ ያደነቅነው ስበት ስላለ ነው። እንዴት ተቋቋሙ ብለን ተገረምን። ድህነትን አጥፍተው እግዚአብሔር ብልጽግናን አያመጣም። ድህነቱ ባለበት ብልጽግና ይገለጣል። ለምን ቢባል ድህነት ለብልጽግና ሞገሱ ነው። ብልጽግናን ያስወደደን ድህነት በደንብ ስላራወጠን ነው። Hello። ስለዚህ ድህነት ለብልጽግና appetite ከፋች ነው። ሰዎች ከድህነት ለመውጣት የሚታገሉት ድህነት ሲያስመራቸው ነው። ስለዚህ appetizer ነው ድህነት። አንዳንድ ነገሮች እንዳይኖሩ የምንፈልጋቸው ስለማይመቹን እንዳይኖሩ የምንፈልጋቸው ነገሮች ለመካድ እንሞክራለን። ተሞክሯል ይሄ ሀሳብ። Everything is mental ተብሎ ትምህርት ተሰጥቶ 90 ሚሊዮን ተከታዮች አግኝታለች። የለም ዝም ብሎ ሀሳብ ነው። ሰይጣንም የለም፣ ኃጢአትም የለም፣ ሞትም የለም። አለ ስላለ ነው ጉልበት ያገኘው። የለም ብንለው እንገላገለዋለን ብላ ነው። የለም ብላ አልቀረች፣ እሷም ሞተች። ግድ የለውም ዲያብሎስ እኮ የለህም ብትሉት አይከፋውም፣ እንደውም ደስ ይለዋል፣ በስውር ለመስራት ስለሚመቸው። አለ ብላችሁ ከምትጋፈጡት የለም ብላችሁ ብትስማሙ ነው የሚሻለው። እሱ እውቅና አይፈልግም፣ ሳይታወቅ ግን የሚፈልገውን ስራ መስራት ይፈልጋል። ብዙዎች ሞክረዋል። የሚያሳምን ነገር idea ነው፣ ሀሳብ ነው። Sickness is mental, sin is mental፣ ሁሉም አእምሮዊ ነው። እውቅና እንንሳው ብለው ብዙ ሰዎች እውቅና ነስተው ሞክረዋል። ብዙ ምዕራፍ አልሄዱም። ያ እውቅና የነሱት እየተቀበላችሁ ሲሸኛችሁ አይተናል። አያዋጣም። የሚያዋጣ የሚበልጠውን መርህ ማየት ነው። ከዛ በላይ መሄድ የሚያስችለውን ያንን መጫማት በዛ ላይ መጫማት የሚያስችለንን መርሆ ማወቅ አለብን።
የኃጢአት ሕግ አለ፣ የሞት ሕግ አለ። በክርስቶስ ኢየሱስ ያለ ደግሞ የሕይወት መንፈስ ሕግ አለ። ፍጥጥ ብሎ ነው ያሉት ሁለቱም። ኃጢአትም ሕግ ነው፣ በክርስቶስ ኢየሱስ ያለው የሕይወት መንፈስም ሕግ ነው። ሁለቱም እንደዚህ ነው ያሉት። ኃጢአት ጠፍቶ አይደለም በቅድስና የሚኖረው፣ ኃጢአቱ እያለ ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ በላይ ያደረገን እያለ ኃጢአት የሌለበት ምድር ላይ አላኖረንም እግዚአብሔር። ያቤት የሰጠንን ሕይወት ሲያምነው ኃጢአት በሞላበት ኃጢአት ተረከዛችን በከበበበት ምድር ውስጥ ለቀቀን። ምክንያቱም የገሃነም ደጆች ይቋቋሙት የማይችሉት ሕይወት እንዳለን ያውቃል። አሜን። ስለዚህ ሲጸልይ እንደዚህ ነው ያለ፣ ከዓለም እንድታወጣቸው አልለምንም አለ። የት ይቆዩ ነው እያለን ያለው? እዚሁ ኃጢአት ባለበት፣ አመጽ ባለበት፣ ክፋት ባለበት፣ ዲያብሎስ ባለበት ይቆዩ፣ ይቀጥሉ። ለምን? ለ adventure ይመቸናል አለ። አሜን። ጉልበቱን ሊያሳይ ፈለገ። ኃጢአት ባለበት፣ አመጽ ባለበት ይቆዩ አለ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ በኃጢአት ላይ በሞት ላይ ተጫምተን መሄድ የሚያስችል፣ በዲያብሎስ ላይ ተጫምተን መሄድ የሚያስችል መርሆ ነው። ኢየሱስ ጌታ ነው። መካዱ አያዋጣም እያልኳችሁ ነው። የለም ማለቱ የሚያዋጣ አይደለም እያልኳችሁ ነው። አንዳንዴ እንዲህ እንዳይኖሩ የምንፈልጋቸው ነገሮች ቢኖሩ የሚጠቅሙን ይሆናሉ። ንስር ጥያቄ ብትጠየቅ መመለስ ብትችል እንደዚህ ብለን ብንጠይቃት፣ ምንድን ነው ንስር ሆይ አሁን በጣም ፈጣን ነሽ፣ አንቺ በጣም ፈጣን በራሪ ነሽ። የበለጠ ፍጥነት ግን እንዳታስመዘግቢ እንቅፋት የሆነብሽ ነገር ምንድን ነው ልትነግሪኝ ትችያለሽ ብትባል ንስር ምንድን ነው የምትለው አለ? ምንድን ነው እሱ? ንፋስ። ንፋስ እንደፈለኩ እንዳልሄድ ምን ያደርገኛል? እየጎተተኝ እየከለከለኝ ፍጥነቴን እንድቀንስ እንቅፋት ሆኖኛል። ንፋስ ነው ትልቁ ችግሬ ትላለች። ግን እስቲ ንፋሱን እናንሳላት፣ vacuum ይሆናል፣ መሬት ነው የምትወርደው። ለካ ለመብረርም የሚረዳው እሱ ነው። ለካ አንዳንዴ እንዲጠፉ የምንፈልጋቸው ነገሮች ለመብረር የሚረዱን ይሆናሉ። አሜን አትሉ? እንድንፈልገው አደረገን እግዚአብሔርን፣ ወደ እግዚአብሔር እንድንጠጋ አደረጉን። ዛሬ እንዲጠፉ የምንፈልጋቸው ነገሮች ለመሰራታችን፣ ለማደጋችን፣ እግዚአብሔር ለማወቃችን it's an opportunity አጋጣሚዎቻችን ናቸው። አሜን። እንጀራ ሆነውናል። መንፈሳዊ ምግብ ሆነውናል። እግዚአብሔርን አወቅንበት፣ ተጠጋነው፣ ከእርሱ ጋር እንድንጣበቅ የረዱን ነገሮች ናቸው። ስለዚህ መላውን እናስብ። እግዚአብሔር የሰጠን መርሆ አለ፣ ባላጋራ አለ። ነፋስን እንደሚጎስም አይደለም የኛ ምልልስ፣ አለን ጠላት። መጽሐፍ ቅዱስ ይህን እውነት ያስረግጣል። ባላጋራ አላችሁ። ብዙ ሰዎች ነፋስን እንደሚጎስሙ አይነት life style develop አድርገዋል። ምንም አይነት ዝግጅት አያደርጉ፣ ምንም አይነት ጥንቃቄ፣ ደረታቸውን ገልጠው naked ሆነው ይወጣሉ። የሚፈሩት የላቸው፣ ምን የላቸውም፣ ባላጋራ የላቸው። ግን ክፉ በተሞላበት ዓለም ውስጥ እኮ ነው የሚመላለሱት። Naked ሆነው ራቁታቸውን shielded ሳይሆኑ የመዳንን ራስ ቁር፣ የእምነትን ጋሻ፣ የሰላም ወንጌል ጫማ ሳይጫሙ ሌጣቸውን ራቁታቸውን ይወጣሉ፣ ይመታሉ። ባላጋራ መኖሩን ማወቅ ለምን ይጠቅመናል? ጠላት እንዳለን ማወቁ ለምን ይጠቅመናል? መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ በመጠን ኑሩ ንቁም። ለምን? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ማን ባላጋራችሁ? ማ?
ዲያብሎስ ምን ያደርጋል? የሚውጠውን ፈልጎ ምን ያደርጋል? ይዞራል። Busy ነው፣ ይዞራል። ዓላማው ምንድን ነው? የሚዞራችሁ ለምንድን ነው? ሊውጣችሁ ይዞራል። ስለዚህ ምንድን ነው ማድረግ ያለባችሁ? በመጠን ኑሩ፣ ንቁ። You see፣ በመጠን መኖር ያስፈለገው፣ በንቃት መኖር ያስፈለገው ባላጋራ ስላለ ነው። ባላጋራ የሌለ ሰው ልክ አያስፈልገውም፣ እንደፈለገ መኖር ይችላል። ባላጋራ የሌለው ሰው በንቃት መኖር አያስፈልገውም፣ የሚጠነቀቅለት ነገር ስለሌለ። የባላጋራ መኖር ነው ንቃትንና በመጠን መኖር የሚባለውን ነገር ያስከተለው። በመጠን መኖር ያስፈልጋል። ሌላስ በንቃት መኖር ያስፈልጋል። ለምን? ባላጋራ አለ። ባላጋራ ያለው ሰው ጥንቃቄ የሌለበት ምልልስ አያደርግም፣ የትም አይገባም። ለባላጋራው የሚመች አካሄድ አያደርግም። ባላጋራው እንዳያገኘው በጥንቃቄ ነው የሚሄደው። አጣብቂኝ ውስጥ መውጫ መግቢያ ማምለጫ በሌለበት ቦታ አይሄድም። በጣም በጥንቃቄ ነው የሚሄደው። ባላጋራ ያለው ሰው የተገኘበት ቦታ አይገባም። ባላጋራው ሊጎዳው ከሚችለው ምልልስ ራሱን ይጠብቃል። በመጠን ይኖራል። መጠን ያስፈልጋል። ልክ አለው። እግዚአብሔር ለሁሉም ነገር ድንበር ሰጥቶታል። Demarcation አለ፣ boundary አለ። ሰው ሊተላለፋቸው የማይችላቸው ዳርቻዎች አሉ። Limitation አለን። መጽሐፍ ቅዱስ በእነዚህ መጠኖች የተሞላ መጽሐፍ ነው። በመጠን ስንኖር፣ እግዚአብሔር በሰጠን ልክ ስንኖር፣ እግዚአብሔር ባሰመረልን ልክ ስንኖር ዲያብሎስ አያገኘንም። አሜን። መጠኑን ስትለቅ፣ እግዚአብሔር ካሰመረልህ መስመር ወጣ ካልክ exposed ትሆናለህ፣ victim ትሆናለህ። ለባላጋራህ አልፈህ ትሰጣለህ። You are not safe፣ safe አትሆንም። በመጠን ከኖርን፣ እግዚአብሔር በሰጠን ድንበር ውስጥ ከተመላለስን we are safe and secured። በሰላም እንወጣለን፣ በሰላም እንገባለን። አሜን። እግዚአብሔር ልክ ሰጥቶን እንዳንጠቃ ስለፈለገን ምንድን ናቸው እነዚህ ልኮች? በዝርዝር ብንነጋገር ረዥም ነው የሚሆነው። እግዚአብሔር ልኮች ሞልቶታል። መጽሐፍ ቅዱስ standards አለው፣ values አለው፣ norms አለው፣ ስርዓት አለው፣ ደንብ አለው። ቱምቢ አለው፣ ገመድ አለው። እግዚአብሔር wild አይደለም። የእግዚአብሔር ቤት እንደፈለግን አንኖርም። በነጻነት ልትኖሩ ክርስቶስ ነፃ አወጣችሁ ሲል ይሄ ነጻነት within the limitation፣ እግዚአብሔር በሰጠን ድንበር ገደብ ውስጥ ብቻ ነው። አንዳንዱ ይሄን በነጻነት ልትኖሩ ክርስቶስ ነፃ አወጣችሁ ሲባል አሜን ሲሉ የትኛውን ነጻነት አስበው አሜን እንዳሉ እጠራጠራለሁ። ምናልባት ያለ ሕግ መሆንን፣ እንደፈለጉ መሆንን እሱን አስበው ይሆን፣ ነጻነት አድርገው ቆጥሮት ይሆን? ኃጢአት የማድረግን ነጻነት አስበው ቢሆን አሜን ያሉት ማን ያውቃል? እነሱና እግዚአብሔር ናቸው የሚያውቁት። ግን ልንገራችሁ የእግዚአብሔር ቤተሰቦች፣ ልታሸንፉ ከፈለጋችሁ ባላጋራ አላችሁ። ባላጋራ ካላችሁ በመጠን ኑሩ። ባላጋራ ካላችሁ በንቃት ኑሩ። የሚፈልገው ጥንቃቄ አለ ማለት ነው። የባላጋራ መኖር የሚጠይቀው ጥንቃቄ አለ፣ መጠን አለ። አትስረቅ ሲል አለመስረቅ መጠናችን ነው ማለት ነው፣ ልካችን ነው ማለት ነው። ከሰረክ የእግዚአብሔር protection አይኖርም ማለት ነው። የእግዚአብሔር ጥበቃ አይኖርም ማለት ነው። አታመንዝር። ለምን? ባላጋራ ስላለ። ያችን ድንበር ካለፍካት ማን ያገኝሃል? ባላጋራ ያገኝሃል። እግዚአብሔር የሰጠን ስርዓቶች፣ እግዚአብሔር የሰጠን ትምህርቶች፣ እግዚአብሔር የሰጠን ሕጎች የደህንነት ቀጠናዎቻችን ናቸው። Safety zone ይባላል። አሜን። Safety zone፣ የደህንነት ቀጠና፣ በሰላም ተኛለው አንቀላፋለሁ የምንልበት ቀጠና፣ ሰላማችንን የሚያደፈርስ ስለጠፋ ሳይሆን እያለ እግዚአብሔር ባሰመረልን ስንኖር ግን ዲያብሎስ መብት የለውም።
ሲዞር ይከርማታል። ለምን ይዞረኛል አይባልም። ስራው ስለሆነ መዞር ይችላል። ግን አልፎ ወደ ቤት እንዳይገባ በመጠን ኑር። አሜን። ከመዞር ያለፈ ስራ አይስራ። አሜን አትሉ? እስቲ ከመዞር ያለፈ ስራ አይስራ በሉ። አዎ፣ ይሄ ግን የሚሆነው ምንድነው? ጉሮሮ እስኪደርቅ ድረስ ስትገስጽ አይደለም። የሚጠይቅ life style አለ። አሜን። ማይሆን አካሄድ እየሄድክ በኢየሱስ ስም ብትል ይስቅብሃል። ሊያሸንፍ የእግዚአብሔር ሰው ሚስጥሩ አይታወቅም፣ እንቆቅልሹ አይታወቅም፣ አይፈታም። መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም በሚለው መርሆ መሰረት አደባባይ ላይ ተወራረደ። እግዚአብሔር ሰው ነኝ፣ የኔ ሚስጥር አይታወቅም፣ የኔ እንቆቅልሽ አይፈታም አለ እና አደባባይ ከፍልስጤማውያን ጋር ገጠመ። እንቆቅልሹን አቀረበላቸው። በኋላ ፍልስጤማውያን፣ ሚስቱ ፍልስጤማዊ ነበረችና በእሷ በኩል access አገኙ፣ ቀዳዳ አገኙና እንቆቅልሹ ሚስጥር ፍቺውን አምጪልን አሏት። ከዛ መጡና አደባባይ ላይ ወጡ። እሱ አይፈታም፣ አይታወቅም፣ የኔ እንቆቅልሽ በማንም አይመለስም የሚል ኩራት ነበረው። በዜማ የመለሱለት ይመስለኛል። ከአንበሳ የሚበረታ ከማር የሚጣፍጥ ምን አለ ብለው የመለሱለት ይመስለኛል በዜማ keyboard ምናምን። ምክንያቱም ነገሩን በጣም አግኝተውታል ውሉን። እሷም ዳበስ እያደረገች honey አትወደኝም፣ እወድሻለሁ። ታዲያ ለምን አትነግረኝም እንቆቅልሹን? ሚስጥሩ ምንድን ነው? ነገራት። ከዛ በኋላ አደባባይ ላይ ሲመልሱለት አንድ የሚያስደንቅ ነገር ተናገረ። እንደዚህ አለ፣ ገባው ሚስጥሩ። በጥጃዬ ባላረሳችሁ እንቆቅልሼም ባልፈታችሁ አለ። በምኔ ባላረሳችሁ? በማን ጥጃ አርሰዋል? በሳምሶን ጥጃ አርሰዋል። ጥጃው ማን ነች? ሚስቱ ነበረች። ፍልስጤማዊ አቅፎ እየተኛ ከፍልስጤማውያን ጋር መወዳደር። ዲያብሎስ በቤት እድል የሚያገኝበት ነገር አቅፈ እየተኛ አደባባይ ላይ ለድል ለመከናወን መውጣት deception ነው፣ ሞኝነት ነው። ቤትህ ያለውን ጥጃ አስወግድ። አሜን። እግዚአብሔር አንተን ሊጠብቅህ በሚያስችል መጠን ውስጥ ነው መኖር ያለብህ። ልክ ውስጥ ነው መኖር ያለብህ። መጠን አለ። በጥጃዬ ባላረሳችሁ እንቆቅልሼም ባልፈታችኋል። ዛሬ በየቤታችን ለዲያብሎስ በር የሚከፍት access ሊሆን የሚችል ያለ password ሰተት ብሎ ቤታችን እንዲገባ ዘው የሚልበት እድል በቤታችሁ ውስጥ ካለ እሱን አስወግዱ። እሱ እያለ ብትፎክር በኢየሱስ ስም በናዝሬቱ በኢየሱስ ጥቅስ ብትጎትት ለጥቃት ነው የምትጋለጠው፣ አታሸንፍም። ለዲያብሎስም ፈንታ አትስጡት። የዲያብሎስ ትልቁ ውርደቱ ምንድን ነው ብትሉኝ ፈንታ ማጣቱ ነው። ፈንታ ፈንታ በሉ እስኪ እድል ማለት ነው። Display የሚያደርግበት እንደፈለገ ሊንቀሳቀስን ሊሰራበት የሚያስችለውን አመቺ የሆነ life style እኛ ጋር ማጣት አለበት። Hello፣ ያንን ማሳጣት፣ ፈንታ መከልከል። ፈንታ ሲያገኝ ነው የሚሰራው ዲያብሎስ። ፈንታ ከሌለ ግን በማናችንም ህይወት ውስጥ የመግባት እድል የለውም። አሜን። ነግራችሁ እንደሆነ አላቅም። ከዚህ በፊት አንድ ወንድም ይህን ነገር share አድርጌዋለሁና ፈንታ ማሳጣት በሚል ነገር አጫውቼዋለሁና በኋላ አንድ ቀን ደንገጎ የሚባል ተራራ ወደ ድሬዳዋ ሄዳችሁ ካወቃችሁ ደንገጎ የሚባል ተራራ አለ እና ደንገጎ እሱ ድሬዳዋ እያለ ደንገጎ ይሄዳል። ሚኒባስ ተሳፍሮ bag ኡን ይዞ መጽሐፍ ቅዱስን ይዞ ደንገጎ ተራራ ላይ ሄዶ ተሳፍሮ ይውልና እዛ ሲጸልይ ሲጾም ውሎ ነው የሚመጣው።
በኋላ አንድ ቀን ይሄ ሰውዬ ደንገጎ ለምንድን ነው የሚጸልዩ? ቤቱ ለምን አይጸልይም አልኩና ስጠይቀው ለምንድን ነው ደንገጎ ተራራ ላይ እየወጣ የምትጸልየው አልኩ። አንድ ጊዜ ስታስተምር ትዝ ይልሃል አለኝ። ምን አልኩ? ደንገጎ ለውጥ አልኩኝ። አይ አይደለም፣ ዲያብሎስ የሚሰራው አልከኛ ፈንታ ሲያገኝ ነው አላልክም አለ። አዎ አልኩት። ፈንታው ደግሞ ሰው አይደለ አለኝ። አዎ አልኩት። ከተማ ሰው አይደለ ያለው አለኝ። አዎ አለ። ደንገጎ ላይ ሰው ስለሌለ ዲያብሎስ ለመስራት የሚያስችለው እድል ስለሌለው እዛ በነጻነት ነው የምጸልየው አለኝ። እሱ busy ይሆናል ከተማ መጥቶ ሰው ፍለጋ ያ ባዶ ስለሚሆን ነው አለኝ። ደካማ ይሁን እንጂ መርሆ ገብቶታል። እሱ እዛም ይሰራል። ግን አንድ ትልቅ ነገር ገብቶታል። ሰው ፈንታ ማሳጣት የሚባል፣ እድል ማሳጣት የሚባል፣ ወደ እናንተ ህይወት ሊገባ ሲችል እንዳይችል ማድረግ። እግዚአብሔር በሰጠን መጠን ስንኖር ዲያብሎስ ፈንታ የለውም። አሜን። እድል የለውም። Access denied ይለዋል። ሊገባ ሲሞክር password ይጠይቀዋል። ለእሱ ደግሞ የሚለቀቅ password የለም። ክብር ለእግዚአብሔር ይሁን። ስለዚህ በመጠን እንድንኖር ያስፈልጋል። ለምን? ባላጋራ ስላለን። ለዚህ ነው የተነገረን፣ የሃይማኖት ስነ ስርዓት ስለሆነ አይደለም። እግዚአብሔር የምናሸንፍባቸውን የደህንነት ቀጠና አድርጎ ሰጥቶናል መርሆችን። በዛ principle ውስጥ፣ በዛ መርሆ ውስጥ የምትመላለሱ ከሆነ፣ እግዚአብሔር በሰጣችሁ ገደቦች ውስጥ የምትመላለሱ ከሆነ ዲያብሎስ እድል የለውም። በአሸናፊነት ትኖራላችሁ። ሲዞር ይከርማታል፣ ቤታችሁ አይገባም፣ አጥራችሁን አያልፍም። ይዞራል፣ ግን አጥሩን አልፎ ወደ ቤታችሁ የመግባት right የለውም። እናንተ ፈንታ ከሰጣችሁ ግን የመግባት መብቱ የተጠበቀ ነው። እድል ከልክሉት። ንግግር ለዲያብሎስ ፈንታ ሊሆን ይችላል። አካሄድ ለዲያብሎስ ፈንታ ሊሆን ይችላል። Life style ኣችን ለዲያብሎስ ፈንታ ሊሆን ይችላል። እግዚአብሔር በሰጠን ስርዓቱ ስንመላለስ ግን ለዲያብሎስ እድል ከለከልነው። ባላጋራችን እንደፈለገ በሕይወታችን ውስጥ መስራት አይችልም። እግዚአብሔር ከሰጠን ሀሳብ መጉደል አንችልም። አሜን። ልጅቷ ተቸገርኩ አለች አሉ። ምን ሆንሽ? እኔ አልነግራችሁም፣ ጌታ ይግለጥላችሁ። ምን ሆነሽ ነው? አይ ጌታ ይግለጥላችሁ፣ እኔ መናገር ይከብደኛል። ጸልዩልኝ። ከቤተ ክርስቲያን አትቀር። ቤተ ክርስቲያን ትመጣለች፣ ግን ችግር ውስጥ ነው ያለች። እግዚአብሔር ቤተሰቦች፣ አገልጋዮች በቃ መፍትሄ እንዲሰጣት በእግዚአብሔር ፊት ወድቀው ጸለዩላት። በሳምንቱ ለውጥ ይመጣል ብሎ ተስፋ አደረጉና እንዴት ነው አሏት። ባሰ አለች። እንዴ ጸሎት ያበሰዋል እንዴ? ባሰ፣ ኧረ ባሰ ባሰ። አይ እንደ አይነቱ ወገን ያለ ጾምና ያለ ጸሎት አይወጣም ስለሚል ጾምና ጸሎት ያስፈልጋል አሉና በጾምና በጸሎት በእግዚአብሔር ፊት ወደቁ። ለዚች እህት ደህንነት በእግዚአብሔር በማያውቁት ጉዳይ አንዳንዴ መፈታተን እኮ ነው። ከዛ ቀርበው ሲጾሙ ሲጸልዩ ቆዩና ሲገስጹ ሲቃወሙ ምን ሲሉ ከረሙና ዛሬማ በቃ አለቀለት አሉና እንዴት ነው ሲል ባሰ አለቻቸው። እንግዲህ የቀራቸው መሞት ነው። እሱ ደግሞ ክርስቶስ ፈጽሞታል። ሰው የሚያደርገው አይደለም። ከዛ ያለፈ አልተሰጠም። ብትሞቱ አለ። እንዲህ አይነቱ ወገን ስትሞቱ ነው የሚለቀው አላለም። ስለዚህ አሁን ነገሩ ሲብስ ጊዜ አይ አሉ፣ revelation ኑ ስላልመጣ observation ያስፈልጋል አሉና መገለጡ ካልመጣ አሉና ዓይንንም መጠቀም ያስፈልጋል አሉና ልጅቷን ቀስ ብሎ በድብቅ መከታተል ጀመሩ። መሰለል ጀመሩ። እንዴት እንደምትውል እንዴት እንደምትገባ ማየት ፈለጉና ሲወጡ ልጅቷ ለካ ቤተ ክርስቲያን ስትመጣ ሻሽ አርጋ ረዥም ቀሚስ አርጋ ቅዱስ ገብርኤል ቅዱስ ሚካኤል መስላ ሌላ ሰው ሆና በቃ ትህትናዋ ስብርብር እንክትክት ብላ ጌታ የተመሰገነ ስትል ቃልዋ ደስ ሲል በኋላ ለካ ወጪ ስትሆን ሌላ ነች። የጀርባ አጥንቷ እስኪታይ ድረስ ልብስ የተቀደደ ልብስ ለብሳ ራቁቷን ቢን ቢል ቢል እያለች ስትሄድ ለካ ጎረምሶች ሰውነቷን አይተው አላስኬድ ብለዋታል። መልከፍ ጀምረዋል። አሁን ይሄ ጾም ጸሎት ነው የሚያስፈልገው ወይስ አለባበስ ማስተካከል ነው የሚያስፈልገው? ቆይ ልከፉኝ ልከፉኝ የሚል አለባበስ ተለብሶ ሕግ የለ የሚከላከልልህ። ሌላው ዓለም እንኳ 911 ትደውላለህ። በገዛ እጅ ጦርነት። አካሄዱን በሚያሳምር ሰው እግዚአብሔር በእርሱና በጠላቶቹ መካከል እንኳ ሰላምን ያደርጋል ይላል። ስለዚህ አካሄድ ማስተካከል የሚጠይቅ ነገር አለ ማለት ነው። መገሰጽ የማያስፈልገው life style ህን መቀየር፣ አኗኗርህን መቀየር የሚጠይቁ ነገሮች አሉ። በመጠን ኑሩ። አሜን። ለምን መብት አይደለም፣ መብትሽ ነው። ግን አላ በወደቀ ዓለም ነው የምትኖሪው። ስጋውያን ሰዎች ባሉበት ዓለም ነው የምትኖሪው። የሰው ክብርና የሰው መብት በሌለበት ምድር ነው የምትኖሪው። ስለዚህ ለነሱ እንዳንመች፣ ለጠላት እንዳንመች፣ ለተለያዩ ችግሮች እንዳንመች life style ኣችንን እናስተካክላለን፣ አካሄዳችንን እናሳምራለን። ለዲያብሎስ ራስ ምታት ሆነን መኖር አለብን። Access እንዲያጣ ባላጋራ ስላለ እዛ ስንሄድ ይሄ ሁሉ ጥንቃቄ የለም። እዛ የለም አጅሬ። አሜን። እዚህ ግን ማን አለ? ባላጋራ አለ። በሰማይ ታላቅ ደስታ ሆነ። ምን ነው? መላእክቱና ሰራዊቱ ዘንዶውን ወደ ምድር ስለጣሉት ያውካቸው የነበረው ዲያብሎስ ዘንዶ ወደ ምድር ተጣለ። ከአንድ ሶስተኛ የመላእክት ቁጥር ጋር የወደቁ መላእክቶች ይዞ ወደ ምድር ወረደ። እዛ ምን ሆነ? ታላቅ ደስታ። ተገላገሉታ ዘንዶውን። ለምድር ግን ወየው አለ። ማ ስላለ? ዘንዶ ስላለ። በምድር ዘንዶ ስላለ ወዮ የሚያሰኛል፣ ዜማችንን ሁሉ ወዮ የሚያደርግ። ስለዚህ ምን ሰጠን እግዚአብሔር? ወዮ በሚባልበት ምድር በበላይነት እየዘመርን እያሸበሸብን የምንኖርበትን ስርዓት ሰጠን። ሃሌሉያ። ግራ እስክናጋባ ድረስ ወዮ በሚባልበት ምድር እኛ ፊታችን ያበራል። አሜን። ፈንዲሻ መስለን ፏ ብለን የሆነ ነገር አላችሁ ተብለን እስክንጠረጠር። ሃሌሉያ። መለኮታዊ መርሆችን ጠብቀን ስንሄድ አስደናቂ ኑሮ መኖር ይቻላል። ለባላጋራ የማይመች life style develop አድርጉ። ለጥቃት ሊያጋለጣችሁ የሚችል አካሄድ አትሄዱ። በመጠን ኑሩ። በመጠን ኑሩ። ዲያብሎስ እግዚአብሔር በሰጠን ገደብ ውስጥ፣ እግዚአብሔር በሰጠን ስርዓት ውስጥ፣ ድንበር ውስጥ የመግባት right የለውም። Safe ነን እዛ ጋር። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛ እለዋለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ፣ አዳኝ አልጠፋም፣ ወጥመድ አለ፣ ግን ያስመልጠናል። እግዚአብሔር ስርዓቶች ያስመልጡናል። አሜን። በመጠን ስንኖር እናመልጣለን። እግዚአብሔር በሰጠን መርሆች እናመልጣለን። በመጠን ኑሩ። ለምን? ባላጋራ ስላለ። የባላጋራ መኖር እውቀቱ እንድንፈራው ሳይሆን እንድንንቀጠቀጥ ሳይሆን ወዮልን እንድንል ሳይሆን የእግዚአብሔርን የዕቃ ጦር እንድናነሳ። አሜን። በክፉ ቀን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የመዳን ራስ ቁር፣ የእምነትን ጋሻ፣ የጽድቅን ጥሩር፣ የእምነትን መታጠቂያ፣ የሰላምን ወንጌል ጫማ ተጫሙ። ለምን? ባላጋራ ስላለ።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብሎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።